በእኛ መካከል ተገልጦ ስጦታ ስጡኝ ቢላችሁ ስጦታ ልትሰጡት ፈቃደኛ ናችሁ? ሰው ወደ እግዚአብሔር ከመመለሱ በፊት ወደ ልቦናው መመለስ አለበት። ወደ ክርስቶስ ከመገስገሱ በፊት ወደ ራሱ መገስገስ አለበት።
ወደ ልባችሁ ዙፋን እግዚአብሔርን ማስገባት ከፈለግን ወገኖቼ የግድ ሴጣንን ማስወጣት መቻል አለብን። እሱ ምንድን ነው? ኃጢአት ነዋ። እግዚአብሔር በእልልታችን፣ እግዚአብሔር በዝማሪያችን፣ እግዚአብሔር በስብከታችን፣ እግዚአብሔር በቅዳሴያችን፣ እግዚአብሔር በእልልታችን ደስ የሚለው እንዳይመስላችሁ። እግዚአብሔር ደስ የሚለው እሺ ብለን በመታዘዛችን፣ የእግዚአብሔርን ቃል በመስማታችን።
በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አሜን። በምሕረቱ የጎበኘን፣ እንደ በደላችን ያልከፈለን፣ እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከመልአኩ ከቅዱስ ሩፋኤል ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። ለጥቂት ደቂቃዎች ከኔ ጋር የምንማርበት የምንቆይበት ርዕሳችን የአዲስ ዓመት ስጦታ በሚል ርዕስ ይሆናል። የአዲስ ዓመት ስጦታ በሚል ርዕስ ይሆናል። ሕፃናት ድምፃችሁን ትንሽ ቀንሱ። የአዲስ ዓመት ስጦታ። እግዚአብሔር ከኔና ከናንተ ስጦታ ቢፈልግና አሁን በዚህ ሰዓት ለአዲስ ዓመት ስጦታ ስጡኝ ቢላችሁ ልትሰጡት ፈቃደኛ ናችሁ? እሺ፣ ይሰማችኋል አይደል ድምጼ? እግዚአብሔር አሁን በእኛ መካከል ተገልጦ ስጦታ ስጡኝ ቢላችሁ ስጦታ ልትሰጡት ፈቃደኛ ናችሁ? እስኪ ፈቃደኛ የሆናችሁ እጃችሁን አውጡልኝ። አብዛኞቻችሁ አንድ ብቻ አይደለም ሁለት እጃችሁን ያወጣችሁት። እግዚአብሔር ይስጥልኝ። አውርዱ። መጨረሻ ላይ ለእግዚአብሔር አንድ ስጦታ እንድትሰጡ እጋብዛችሁና ትምህርቴን አበቃለሁ። ርዕሴም የአዲስ ዓመት ምን አልኳችሁ? ስጦታ። እንዲህ ባሉ የመጨረሻ የዓመቱ መጨረሻ ጊዜያት እነዚህን ነገሮች ብንሰማ ጥሩ ነው ብዬ ነው የዛሬውን የትምህርት ርዕስ የመረጥኩት። ሰው ወደ እግዚአብሔር ከመመለሱ በፊት ወደ ልቦናው መመለስ አለበት። ወደ ክርስቶስ ከመገስገሱ በፊት ወደ ራሱ መገስገስ አለበት። ይሄ ደግሞ ሊሆን የሚችለው ምዕመናን የኃጢአት ምሬት የተሰማት ነፍስ፣ ከእግዚአብሔር የመለየት ውጤት የገባት አንዲት ክርስቲያናዊት ነፍስ ከእግዚአብሔር በመለየቱ ያጣውን ጸጋና ሀብት የሚረዳ ክርስቲያን ሁል ጊዜ ወደ እግዚአብሔር መገስገስ ይፈልጋል። ደግሞ አለው ከእግዚአብሔር በመለየታችን የገጠመን ውድቀታችን፣ ከእግዚአብሔር በመለየታችን ያጣነው ጸጋና ሀብታችን፣ ደግሞም እየተመላለስንበት ያለው የኃጢአት ምሬት የተሰማት አንዲት ክርስቲያናዊት ነፍስ ወደ እግዚአብሔር መገስገስ ትናፍቃለች። ወገኖች፣ እግዚአብሔር ከኔና ከናንተ በዋናነት የሚፈልገው ወደዚህ ወዳጣነው ስፍራ ለመመለስ፣ ወዳጣነው ጸጋ ለማግኘት የምናደርገውን፣ ለመመለስ የምንሞክረውን የንስሐ ጉዞ ነው እግዚአብሔር በዋናነት ከኛ የሚፈልገው። ምዕመናን፣ በበደልና በኃጢአት ምክንያት ወዳጣነው ስፍራ የሚደረገው ጉዞ የንስሐ ሕይወት ነው የሚሆነው ወገኖች። ለዚህ ነው አዳም ያጣውን ስፍራ ለማግኘት እግዚአብሔርን ያህል ጌታ፣ ገነትን ታህል ቦታ ያጣውን ስፍራ ለማግኘት ያደረገው ጉዞ በእንባ ማልቀስ ነበር ወገኖቼ። የኃጢአትን ምሬት የተረዳ፣ ያጣውን ጸጋና ሀብት የመረመረች አንዲት ክርስቲያናዊት ነፍስ እንዳልኳችሁ ማልቀስ ትጀምራለች። ወደ እግዚአብሔር ለመድረስ ትገሰግሳለች። የተወደዳችሁ ክርስቲያኖች፣ የክርስቲያን እውነተኛ ጉዞና እውነተኛ ነፍስ ከእግዚአብሔር ጋር ለመታረቅ የምታደርገው ጉዞ ነው ወገኖቼ። ወደ አጣነው ስፍራ የምናደርገው ጉዞ ነው ወገኖቼ። ኃጢአትን ከመተው በፊት የሚቀድመው ትልቁ የክርስቲያኖች ጉዞ ንስሐ ለመግባት መፈለግ ነው ወገኖች። እንዲህ ያሉ ጉባኤያት፣ በርካታ በዓላት፣ የእግዚአብሔርን ቃል መስማት፣ በቤተ እግዚአብሔር መመላለስ፣ ጥቂት ጊዜም ቢሆን በጾምና በሱባኤ መታጠቅ፣ ዋናው ጉዳይ ሊሆን የሚገባው ኃጢአትን መተው ነው ወገኖች። ቅድም እንዳልኳችሁ ወደ አጣነው ሀብትና ጸጋ፣ ወደ አጣነው የቅድስና ስፍራ ለመመለስ የሚኖረን ጉዞና ናፍቆት ነው ወገኖቼ። ይኸውላችሁ ኃጢአትን የምንተውበት ዋና ምክንያት ምን ይመስላችኋል? እዩ፣ እግዚአብሔርን እኮ ስለምንወደው ነው። እግዚአብሔርን የምትወድ፣ እግዚአብሔርን የምታፈቅር፣ የእግዚአብሔር ወዳጅ ለመሆን የምትፈልግ አንዲት ነፍስ ከኃጢአት ጋር ትቆራረጣለች። መበደልን ትተዋለች። ማስቀየምን ትጸየፋለች። ወገኖቼ እግዚአብሔርን በዋናነት መውደዳችንን የምናረጋግጠው ወይም ለእግዚአብሔር ያለንን ፍቅር የምንገልጸው ምዕመናን ኃጢአትን በመተዋችን ነው። እግዚአብሔርን እንደምትወዱ ታውቃለሁ። እግዚአብሔርን እንደምታፈቅሩ ትረዳለሁ። እግዚአብሔርን መውደዳችንን ግን የምናረጋግጥለት ኃጢአትን በመጥላት ነው ወገኖቼ። አንዲት ክርስቲያናዊት ነፍስ ክርስቶስ የሚወደውን ትሰራለች፣ ክርስቶስ የሚጠላውን ትጠላለች። ወገኖች ክርስቶስ ጽድቅን ይወዳል፣ ይህቺም ነፍስ ጽድቅን ትወዳለች። ክርስቶስ ኃጢአትን ይጠላል፣ ይህቺም ነፍስ ኃጢአትን ትጠላለች። ወገኖቼ እግዚአብሔርን እወደዋለሁ የምትል አንዲት ክርስቲያናዊት ነፍስ እግዚአብሔር የሚወደውን ትወዳለች፣ ጽድቅን። እግዚአብሔር የሚጠላውን ትጠላለች፣ ኃጢአትን። ክርስቲያን ከሆን ወይም እግዚአብሔርን እንወዳለን ካል የመጀመሪያው እርምጃችን ኃጢአትን መተው ነው። የምንተውበት ዋና ምክንያት እግዚአብሔርን ስለምናፈቅር ነው ወገኖቼ። ጊዜ ጠፍቶ አቅም አንሶ ኃይል አጥተን አይደለም ኃጢአትን መተው ያለብን። እና ኃጢአትን የምንተወው ለምንድን ነው ካላችሁኝ እግዚአብሔርን ስለምንወደው። ምዕመናን እግዚአብሔርን ከወደድነው ኃጢአትን ጠልተን እናሳየው። ለዚህ ነው አሁን ከኛ የሚጠበቀው አንደኛ ወደ አጣነው ስፍራ በበደልና በኃጢአታችን ምክንያት ወደ አጣነው ስፍራ የምናደርገው ጉዞ እግዚአብሔርን በማፍቀር ነው ብለናል። እግዚአብሔርን ካፈቀርነው ደግሞ እግዚአብሔርን ማፍቀራችንን የምናረጋግጠው ኃጢአትን በመተዋችን ነው ብለናል። ኃጢአትን ለመተው ደግሞ መቅድሙ፣ ኃጢአትን ለመተው ደግሞ የመጀመሪያ ነጥቡ ምን ይመስላችኋል ወገኖቼ? ንስሐ ለመግባት መፈለግ ነው ወገኖቼ። አሁን እንዲህ ካሉ ጉባኤያት ቤተ ክርስቲያን ከመመላለስ ከእኔና ከእናንተ የሚፈለገው ንስሐ መግባት መፈለግ ነው። ምዕመናን፣ ብዙ ጊዜ ተምረናል። ብዙ ጊዜ በዓል አክብረናል። ብዙ ጊዜ በቤተ ክርስቲያን ጥላ ስር አርፈናል። ቢያንስ ቢያንስ ግን ንስሐ ለመግባት ፈልገናል። አሁን ከዚህ መርሃ ግብር ከዚህ ጉባኤ በኋላ ኃጢአትን ከመተው የሚቀድም ንስሐ መግባትን ቢያንስ መፈለግ አለብን ወገኖቼ። እግዚአብሔር ከእኔና ከእናንተ የሚፈልገው ንስሐ መግባትን ስንፈልግ ነው። ክርስቲያኖች፣ ንስሐ መግባትን የማትፈልግ ነፍስ ወይም ንስሐ ስለ መግባት የማታስብ አንዲት ነፍስ በኃጢአት ትኖራለች ወገኖቼ። ንስሐ ለመግባት ስትፈልጉ ነው ኃጢአትን ላለመስራት እየጨከናችሁ የምትሄዱት። ንስሐን ባሰባችሁ ቁጥር፣ ከእግዚአብሔር ጋር መታረቅን በፈለጋችሁ ቁጥር ኃጢአትን አትሰሩ፣ በደልን ትቀንሳላችሁ፣ ክፋትን እየተዋችሁ ትመጣላችሁ። ምን እያልኳችሁ መሰላችሁ? ንስሐ ለመግባት ባላሰባችሁ ቁጥር ግን ኃጢአት እየሰራችሁ ትኖራላችሁ ነው የምላችሁ። ለዚህ ነው ከሦስቱ የንስሐ ደረጃዎች የመጀመሪያው ንስሐ ለመግባት መፈለግ ነው ወገኖቼ። ኃጢአት ከእግዚአብሔር ጋር ጸብ ነው። ንስሐ ግን ከእግዚአብሔር ጋር እርቅ ነው ወገኖቼ። እስከ መቼ በኃጢአት ምክንያት ከእግዚአብሔር ጋር ተጣልታችሁ ትኖራላችሁ? እስከ መቼ በበደልና በኃጢአታችን ምክንያት ክርስቶስን እየሰቀልነው እንኖራለን? የመጽሐፍ ቅዱስ ቃል ምን እንደሚል ታውቃላችሁ? በበደላቸውና በኃጢአታቸው ይሰቅሉታል ያወርዱታልም ይላል። እስከ መቼ በሐሜት እንሰቅለዋለን? እስከ መቼስ በዝሙታችን ምክንያት እንቸነክረዋለን? እስከ መቼስ በክፋታችን ምክንያት ምራቅ እንተፋበታለን? ወገኖቼ፣ አይሁድ ብቻ የሚሰቅሉት ይመስላችኋል? እኛ በበደልና በኃጢአት የምንሰቅለው አይብስም ወገኖቼ? በበደላቸውና በኃጢአታቸው ምክንያት ይሰቅሉታልም ያወርዱታልም ተብሎ የተጻፈው እኮ ለዚህ ነው። ምዕመናን፣ አሁን በዚህ ዘመን ከእኔና ከእናንተ የሚያስፈልገው ንስሐ ለመግባት መፈለግ ነው ወገኖቼ። ንስሐ ለመግባት ባልፈለግን ቁጥር ግን እንዳትረሱ በኃጢአት ለመኖር ተመቻችተናል ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ በትህትና። የእግዚአብሔር ማደሪያ መሆን ትፈልጋላችሁ? በሰውነታችሁ እግዚአብሔር ዙፋን አድርጎት ሰውነታችሁ ውስጥ እንዲያደር ትፈልጋላችሁ? እስኪ እጃችሁን አውጡልኝ። የእግዚአብሔር ማደሪያ መሆን የምትፈልጉ እስኪ እግዚአብሔር ይስጣችሁ፣ አውርዱልኝ። አንድ ነገር ልንገራችሁ። ኃጢአት ከእኔና ከእናንተ ሰውነት ካልተወገደ እኮ እግዚአብሔር እንዴት በሰውነታችን ያድራል? እግዚአብሔር በእኔና በእናንተ ሰውነት ዙፋን አድርጎ ሊያድር የሚችለው በደልና ኃጢአታችንን በንስሐ ስናስወግድ እኮ ነው። ክርስቲያኖች፣ እግዚአብሔር ማደሪያ ሆነን ፈልገን የኃጢአትን ማደሪያ ሆነን እግዚአብሔር ከእኔና ከእናንተ ሰውነት ውስጥ እኮ አያድርም። ክርስቶስ ከቤልሆር ጋር፣ ብርሃን ከጨለማ ጋር፣ ቤተ መቅደስ ከጣዖት ቤት ጋር ምን መጋጠም አለው ይላል የእግዚአብሔር ቃል። የእግዚአብሔር ማደሪያ መሆን ከፈለጋችሁ የኃጢአት መናኸሪያ መሆናችንን ማቆም አለብን ወገኖቼ። እሱም ደግሞ በንስሐ እኮ ነው። ብዙ እኮ አይደለም። እግዚአብሔር የሚጠይቀን ንስሐ ግቡ ብቻ ነው የሚለን። በደላችሁን ተናዘዙ ብቻ እኮ ነው የሚለን። ስራ አቁሙ አላለን። አታግቡ አላለን። አትውለዱ አላለን። አትሳቁ አላለን። አትስሩ አላለን። አትስረቁ ነው ያለን። አታግቡ አላለንም። ዝሙት አትስሩ ነው ያለን። በጣም ቀላል ጥያቄ እኮ ነው የጠየቀን እግዚአብሔር።
ኃጢአታችሁን ተናዘዙልኝ ብቻ እኮ ነው ያለው ወገኖች። ኃጢአትን መተው የሚመጣው ንስሐን ለመግባት ከመፈለግ ነው። ንስሐ ለመግባት የሚፈልግ ሰው ኃጢአትን ለመተው በጣም ቅርብ ሰው ነው የሚሆነው። ንስሐን መተው ምን ማን ነው? ኃጢአትን መተው ምን ማለት ነው? ከህሊናና ከልቦና ጨርሶ ማጥፋት ነው ወገኖች። ንስሐን ማሰብ ስትፈልጉ፣ ኃጢአትን ለመተው ንስሐ ለመግባት ስትፈልጉ በእርግጠኝነት ኃጢአትን ለመተው ቅርብ መንገድ ላይ ነው የምትሆኑት። በተግባር ከመስራት ትርቃላችሁ። የእግዚአብሔር ፍቅር ይሉኝታ ያስይዛችኋል። ቤተ እግዚአብሔር መጥቼ ቅዳሴ አስቀድሼ መዝሙር ዘምሬ አስተምሬ እንዴት አድርጌ በደል እበድላለሁ? ቀድሼ አወድሼ በዓል አክብሬ እንዴት እግዚአብሔርን አሳዝነዋለሁ? የእግዚአብሔር ፍቅር እኮ ይሉኝታ ያስይዛል። የሰው ፍቅር እንኳን ይሉኝታ ያስይዝ የለ እንዴ? ስለ ሰው ልጆች ብለን ስንት ነገር እንተው የለ እንዴ? ስለ እግዚአብሔር ፍቅር ብለን ቢያንስ እኛ እኮ እንድንተው የተፈለገው ኃጢአትን እንድንተው እኮ ነው ወገኖች። በደልን እንድንተው፣ ክፋትን እንድንተው እግዚአብሔር የሚፈልገው እኮ ይሄንን ነው። ከኛ የሚፈልገው ክርስቶስ ይሄን ብቻ ነው ወገኖቼ። አንደኛ ንስሐ በመግባት በመፈለግ ወገኖቼ ኃጢአትን መስራትን ማቆም እንችላለን። ከዚያ ከፍ ሲል ምን እንደምናገኝ ታውቃላችሁ? ኃጢአትን ወደ መተው እንመጣለን። በመጨረሻ ደግሞ ሶስተኛው አስደናቂው ጸጋ በዚህ ሕይወት ውስጥ በምናደርገው ጉዞ አስደናቂ ጸጋው ኃጢአትን ወደ መጥላት ትመጣላችሁ። ንስሐ መግባት የምትፈልግ ክርስቲያን ወይም ስለ ንስሐ እያሰበች የምትኖር አንዲት ነፍስ ቅድም እንዳልኳችሁ ኃጢአትን ለመተው አቅም አላት። ኃጢአትን ለመተው የምትንደረደር ክርስቲያን ቀስ በቀስ በደልና ኃጢአትን እየተጸየፈች ትመጣለች ወገኖች። እኛ ክርስቲያን የሆንነው እግዚአብሔርን በመውደድ ከሆነ እግዚአብሔርን ስናፈቅር ይሉኝታ ሊያስይዘን ይገባል። ይህ እግዚአብሔር ፍቅር ችንካሮቹ ይሉኝታ ሊያስይዙን ይገባል። መራራ ሐሞት መጠጣቱ ይሉኝታ ሊያስይዘን ይገባል። ስለ እኔና ስለ እናንተ ፍቅር መስቀል ዙፋን ማድረጉ ይሉኝታ ሊያስይዘን ይገባል። የእግዚአብሔር ፍቅር ይሉኝታ ሊያስያዘው ሰው ምን ይሉኝታ ሊያስይዘው ይችላል? አያችሁ፣ ከኔና ከእናንተ ወደ አጣነው ጸጋና ቦታ ለመመለስ በምናደርገው ጉዞ ውስጥ የምንተውበት ምክንያት የእግዚአብሔር ፍቅር ነው ብያችኋለሁ። የእግዚአብሔር ፍቅር ንስሐ እንድንገባ ያበረታታናል። ንስሐን የምንፈልገው መፈለግ ኃጢአት እንዳንሰራ ኃይልና ብርታት ይሆነናል። እሱ ደግሞ በቀስታ ከፍ ባለ ደረጃ ኃጢአትን እንድንጠላ ያደርገናል ወገኖቼ፣ ኃጢአትን እንድንጠላ ያደርገናል። ሶስት ነገር ነግሬያችኋለሁ። እግዚአብሔርን ማፍቀር፣ እግዚአብሔርን መውደድ ኃጢአትን እንድንተው መንገድ ይሆነናል። አንደኛ እሱ የማይወደውን እንወዳለን፣ እሱ የሚሰራውን እንሰራለን። ጽድቅን ይወዳል ብያችኋለሁ፣ ጽድቅን እንሰራለን። በጣም እግዚአብሔርን እያፈቀረችው በጣም እግዚአብሔርን እየወደደችው የምትመጣ ነፍስ ሁል ጊዜ ሐሳቧ እግዚአብሔር ስለሆነ እሱን ማስደሰት ነው ስራዋ። እግዚአብሔር በምን ደስ ይለዋል ካላችሁኝ፣ እሺ በሚለው ሰው ነው እግዚአብሔር ደስ የሚለው። የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በምን ደስ እንደሚለው ይመስላችኋል ይላል እኮ ቅዱስ መጽሐፍ። እግዚአብሔር በእልልታችን፣ እግዚአብሔር በዝማሪያችን፣ እግዚአብሔር በስብከታችን፣ እግዚአብሔር በቅዳሴያችን፣ እግዚአብሔር በእልልታችን ደስ የሚለው እንዳይመስላችሁ። እግዚአብሔር ደስ የሚለው እሺ ብለን በመታዘዛችን፣ የእግዚአብሔርን ቃል በመስማታችን ነው። የእግዚአብሔርን ቃል የምትሰማ ነፍስ ናት የምታስደስተው ወገኖቼ። ማዳመጥ ከመስዋዕት፣ መታዘዝ ከመስዋዕት፣ ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል ይላል። ከምናቀርብለት ምንጣፍ የሚበልጠው እኛ መነጠፋችን ነው ለሱ ትእዛዝ። የሚቀድመው የእግዚአብሔር ፍቅር ይሄ ነው ወገኖቼ። ሶስት ነገር ጠይቄያቸዋለሁ። እግዚአብሔርን መውደድን፣ ለእግዚአብሔር ዙፋን መሆንን። ወገኖቼ የእግዚአብሔር ማደሪያ ካልሆነ አትጠራጠሩ፣ የሴጣን ማደሪያ ነው የምንሆነው። እግዚአብሔርም ሴጣንም የሚፈልጉት ልባችንን ነው። ወደ ልባችሁ ዙፋን እግዚአብሔርን ማስገባት ከፈለግን ወገኖቼ የግድ ሴጣንን ማስወጣት መቻል አለብን። እሱ ምንድን ነው? ኃጢአት ነዋ።
የምንሰራውን ክፋትና በደል ነዋ። እሱ ሲወጣና ቦታ ሲለቅ ነው እግዚአብሔር ዙፋን አድርጎ የሚቀመጠው። ይሄን እንደምትፈልጉ ነግራችሁኛል። ይሄን ከፈለጋችሁ ግን ኃጢአትን በንስሐ መተው አለብን። ሶስተኛው ምጠይቃችሁ አሁን ካለውና ከሚመጡት ዘመናት ካለው መከራ መዳን የሚፈልግ ክርስቲያን አለ ይሆን? እስኪ ልጠይቃችሁ። መቼም በሚቀጥሉ ዘመናት ዓለም በክፋት እየባሰ እንደሚሄድ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ምን ይላል መሰላችሁ? በክፋት እየባሱ ይሄዳሉና ይላል። በክፋትና በመከራ ዓለም እየባሰ የሚሄድ ከሆነ በትህትና አንድ ጥያቄ ልጠይቃችሁ። ከሚመጣው መከራና ክፋት መዳን ትፈልጋላችሁ? እስኪ እጃችሁን አውጡልኝ። መዳን የምትፈልጉ እየሰማችሁኝ ነው? ግን እሺ፣ መዳን የምትፈልጉ ሁላችሁም አይደል? ወገኖቼ ከሚመጣው ቁጣና ከሚመጣው መከራ ከሚመጣው የእግዚአብሔር መቅሰፍት መዳን የምትፈልግ ነፍስ ምን እንደምታደርግ ታውቃላችሁ? አንድ ነገር ብቻ ነው የምታደርገው፣ ንስሐ ትገባለች። እመኑኝ፣ ቁጣን ሳታመጣ የምታልፍ ኃጢአት የለችም። እደግመዋለሁ፣ ይብዛ ይነስ አባቶቻችን እንዳስተማሩን ቁጣን የእግዚአብሔር ቁጣ ሳታነሳሳ የምትቀመጥ ኃጢአት የለችም። የእስከ ዛሬ በደላችን የእስከ ዛሬ ኃጢአታችን ስንት ቁጣ አከማችቶ ነበር መሰላችሁ? የእግዚአብሔር ቅዱሳን ልመና፣ ምልጃ፣ የተወደዱ አባቶቻችንና እናቶቻችን ጸሎት ይዞልን ካልሆነ በቀር ይሄ ሁሉ በደላችን ስንት መዓት ያመጣ ይሆን? ምዕመናን፣ ለዚች ሀገር ለዚህ ሕዝብ መከራ የእኔ የአንዱ ሰው ኃጢአት ተጠያቂ ሆና ይሆን? እናንተ ንስሐ ባትገቡ እንዲሁ ትጠፋላችሁ እኮ ነው ያለው ጌታችን። አሁን ከኛና ከዚህ ሕዝብ እኮ የሚያስፈልገው ወገኖቼ ብዙ ጉባኤ ሳይሆን ብዙ ንስሐ እኮ ነበረ። ብዙ በዓል እያከበሩ ብዙ እልልታ አልነበር የሚያስፈልገው። ብዙ ዋይታ፣ ብዙ ጭብጨባ አልነበረም። ብዙ ደረት መድቃት ነበር የሚያስፈልገው በዚህ ዘመን። ከሚመጣው እኮ መከራ እንድንድን ነው ወገኖቼ። ከእግዚአብሔር ቁጣ እኮ እንድናመልጥ ነው። በንስሐ በለቅሶ በእንባ ይቅር በለን በማለት ብዙዎች ከእግዚአብሔር ቁጣ እኮ አምልጠዋል። ማዕበላት ጸጥ ብለውላቸዋል። እሳት በርዶላቸዋል። የአናብስት አፍ ተዘግተዋል። የእግዚአብሔር የቁጣው እሳት ተመልሶላቸዋል። ወገኖቼ ከመከራ መዳን እንፈልጋለን፣ ግን ንስሐ መግባት አንፈልግም። ከቁጣው መትረፍ እንፈልጋለን፣ ግን በነፍሳችን ከኃጢአታችን ማረፍ አንፈልግም። አብዛኞቻችን የተለምዶ ሕይወት ነው የምንኖረው። እንመጣለን፣ እንገባለን፣ እንወጣለን፣ በዓል እናከብራለን፣ እልል እንላለን። በቃ ይሄ እንደቀጠለ ቁጣው እንዲመጣ ትፈልጋላችሁ? አይቀርም። ጠብቆ ጠብቆ መቅጣቱ አይቀርም። ምክንያቱም ሊቃውንት እንደነገሩን ቁጣን ሳታመጣ የምታልፍ ኃጢአት የለችም ወገኖቼ። ቁጣ አላት፣ ተግሳጽ አላት፣ ልምጭ አላት፣ ዱላ አላት፣ መቅሰፍት አላት። መጀመሪያ ፍቅሩን ነግሬያችኋለሁ። እምቢ ካልን ግን ቁጣው ይመጣል፣ ቁጣው ይመጣል። በፍቅሩ ካልተሳብን በልምጩ እናርፋለን። በእቅፉ ክንድ ካላረፍን በክንዱ ተደቁሰን እናርፋለን። አሁን ካልተመለስን፣ በጊዜ በጊዜ ካልተመለስን ወገኖቼ እንዲህና እንዲያ የሚል ማባበያ እንድንነግራችሁ ማትጠብቁ። አሁን የንስሐ ዘመናችን እንዲሆን አንድ ዓመት የተሰጠን ማን ያውቃል? እግዚአብሔር የምህረት እግዚአብሔር የይቅርታ ዘመን ሰጥቶናል።
ከሚመጣው ክፉ መከራ መዳን የሚፈልግ ሁሉ እግዚአብሔር ጋር ዛሬ ይታረቃል። ዛሬ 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 ይታረቃል። ዛሬ ይታረቃል።
በፍቅሩ ያልተማረ በመከራው እንዲማር ይደረጋል። በይቅርታው ያልቀረበ በቁጣው ይንበረከካል። አይቀርም። ማንም አይቀርለት። ማንም ማንም ባለስልጣን ሆነ፣ ተራ ሆነ፣ ጳጳስ ሆነ፣ አናጉንስጢስ ሆነ፣ አንጣፊ ሆነ፣ ማንም አይቀርለት። ማንም አይቀርለት። እግዚአብሔር ሲነሳ ማን ያስቆመዋል? ማን ያስቆመዋል?
እንደ ቀለድን አንቀርም። እንዳፌዝንበት አንቀርም። እንዳፌዝንበት አይቀርም።
አስመስለን እንደኖርን አይቀርም።
መምጣቱ አይቀርም። መምጣቱ አይቀርም። ስለዚህ ከሚመጣው የመጨረሻ መከራ ሐዘን ድኖ ወደ መንግስተ እግዚአብሔር መቅረብ የሚፈልግ ሁሉ፣ መጥፋት የማይፈልግ ሁሉ ንስሐ ይገባል። የእግዚአብሔር ቃል እንዲህ ይላል፣ ላንብብላችሁ።
አሁንም መንገዳችሁና ስራችሁን አሳምሩ፣ የአምላካችሁንም የእግዚአብሔርን ቃል ስሙ፣ እግዚአብሔርም የተናገረባችሁን ክፉ ነገር ይተወዋል ይላል። እግዚአብሔር ለሀገራችንም እግዚአብሔር ለዓለማችንም ክፉ ነገር አዘጋጅቶ ከሆነ እንዲህ ነው የሚለው፣ መንገዳችሁና ስራችሁን አሳምሩ። በምን? በንስሐ ነዋ፣ በመታረቅ ነዋ። እግዚአብሔር የተናገርኩትን ክፉ ነገር ምን እለዋለሁ? እተወዋለሁ ብሏል። እተወዋለሁ ብሏል። እግዚአብሔር እንዲተውልን ከፈለጋችሁ ይሄን ህይወት ገንዘብ ማድረግ አለብን። መታረቅ አለብን። መታረቅ አለብን። ጥቂት ነጥቦችን ልጨምርላችሁ። አንደኛ፣ እግዚአብሔርን በማፍቀር ነው ሁሉን ነገር መርቶ ፍቅሩ ይሉኝታ ሊያስይዘን ይገባል። የሰው ይሉኝታ እንኳን ስንት ነገር ያስተዋል። የእግዚአብሔር ይሉኝታ ግን ኃጢአትን አላስተው ብሎናል። አንድ፣ የእግዚአብሔር ማደሪያና ዙፋን መሆን የሚፈልግ ሁሉ ኃጢአትን ማስወገድ፣ በደልን መተው አለበት። ሁለት፣ ከሚመጣው መከራ ማረፍ የሚፈልግ ሁሉ ከኃጢአት ማረፍ አለበት። ሶስት፣ እነዚህን ሶስት ነገሮች ይዘን የተወደዳችሁ ክርስቲያኖች፣ እርግጠኛ ነኝ በዚህ ምሽት እንዲህ ባለው ቅዝቃዜ ቦታ፣ እንዲህ ያለ ተራራማ ቦታ ላይ ሁላችንም፣ እኔም የምጮኸው እናንተም ቁጭ ብላችሁ የምትሰሙት ምርጫችንን እግዚአብሔር ስላደረግን ነው። እውነት አሰብ እስኪ ምርጫችሁን እግዚአብሔር ያደረጋችሁ ሰዎች እጃችሁን አውጡ። ዛሬ መቼም እጃችሁን ሳስወጣችሁ ማምሸቴ ነው። ቻሉኝ እንግዲህ አውርዱት። እግዚአብሔር ይስጣችሁ። ምርጫውን እግዚአብሔር ያደረገ ሰው መንገዱን የእግዚአብሔር መንገድ ያደርጋል። እውነት አስብ። በቃ እግዚአብሔርን መርጠናላ። ሐሳቡን የእግዚአብሔር ሐሳብ ያደርጋል። ፈቃዱን የእግዚአብሔር ፈቃድ ያደርጋል። እየሰማችሁኝ ነው? እግዚአብሔርን ከመረጥነው ካልቀረ ፈቃዳችንን ለፈቃዱ፣ ሐሳባችንን ለሐሳቡ፣ መንገዳችንን ለመንገዱ ማስገዛት አለብን ወገኖች። የእግዚአብሔር መራጮች እንደዚህ ነው የሚሆኑት ወገኖች። እግዚአብሔርን ከመረጡት እግዚአብሔር የሚመርጠውን ነገር ነው የሚመርጡት። የእግዚአብሔርን ፈቃድ ነው የሚያስቀድሙት። በፈቃድ እግዚአብሔር ውስጥ ነው የሚኖሩት ወገኖች። በፈቃድ እግዚአብሔር ውስጥ ነው የሚኖሩት። ምርጫችን ይሄ ከሆነ እግዚአብሔር የሚመርጥልን ሕይወት ታርቀነው እንድንኖር ነው ወገኖች፣ ታርቀነው እንድንኖር። ሌላ ነጥብ ላንሳላችሁ። ይሄ አሁን የማወራው፣ ይሄ የምንነጋገረው የንስሐ ሕይወት ከእግዚአብሔር ጋር በኃጢአት ምክንያት የተጣላንበትን እርቅ መስርተን እንድንኖር አሁን የማትተውን ማተት የመጀመሪያዋ ነጥብ ናት። ክርስቲያኖች፣ እግዚአብሔር ከኔና ከእናንተ ንስሐ ብቻ እንድንገባ ኃጢአትን ብቻ እንድንተው ይመስላችኋል የሚፈልገው? አይደለም። በእርግጠኝነት ልንገራችሁ፣ አባቶቻችን እንደሚያስተምሩት ወደ ረጅሙ የቅድስናና የንጽህና ጉዞ የኔና የእናንተ ትልቁ ሕይወት ረዥም ነው። የዚህ ረዥም የሆነው የቅድስናና የንጽህና ሕይወት የመጀመሪያው ነጥብ ግን የሚጀምረው ከንስሐ ነው ወገኖች። ኃጢአት እንድንተው ብቻ አይደለም የሚፈልገው እግዚአብሔር። ምዕመናን፣ ጥቅስ አይደለም የምነግራችሁ፣ ቅዱስ እንድንሆን ነው እግዚአብሔር የሚፈልገው። ንጹሕ እንድንሆን ነው እግዚአብሔር የሚፈልገው። ኃጢአትን መጥላት ብቻ አይደለም፣ ጭራሽ ኃጢአትን እስካለማሰብ ነው እግዚአብሔር እኔና እናንተን የሚፈልገው። እያከበድኩባችሁ አይደለም። ወደ ረጅሙ የንጽህናና የቅድስና ሕይወት በምናደርገው ጉዞ ውስጥ መነሻው ነጥብ ከእግዚአብሔር ጋር መታረቅ ነው። ንስሐ ንጹሕ መሆን ነው። ጭራሽ በቃ ንጹሕ መሆን ወገኖቼ፣ ክርስቶስን ክርስቲያን የሆን ነው እሱን እንድንመስል ነው። እሱን ወደምንመስልባት አስደናቂ ሕይወት እንድንገባ ነው። እሱን እንድንመስል ነው። እሱን መምሰልን የምንጀምረው ንስሐ በመግባት። አሁን እኮ አልጀመርንም ማለት እኮ ነው ወገኖች። መሳደብ ምንም የማይመስለው ገና አልጀመረም። ማማት ምንም የማይመስለው ገና አልጀመረም። ከሚስቱ ሌላ ከባሏ ሌላ መጨመር የሚፈልጉ ገና ምንም አልጀመርንም። ለዚህ እኮ ነው በዚህ ጉዳይ ላይ በጥብቅ ሁል ጊዜ መነጋገር የሚያስፈልገው። የረዥሙ የቅድስናና የንጽህና ጉዞ የመጀመሪያው መነሻ ይሄ ነው። የመንፈሳዊ የህይወት ፍጻሜ ግባችን ደግሞ እሱን መስሎ መኖር ነው። ወደማን እንደውም ቅዱስ ጎርጎርዮስ ዘኑሲስ ምንድን ነው የሚለው? ፍጻሜያችን ይላል አሁን ወደማናውቀው ጥልቅ ህይወት ውስጥ መድረስ ነው ይላል። በቃል መግለጽ ወደማይቻል፣ እንዲህ ናት ወደማትባል እጅግ አስደናቂ ህይወት ነው የምንገባው ወገኖቼ። እዛ የምንደርሰው ግን የመጀመሪያዋ ነጥብ ንስሐ በመግባት። ምዕመናን፣ አሁን እንደነዚህ እንዲህ እንዲህ ያሉ ነገሮችን ስንናገር ወገኖቼ እየመጣን አባቶቻችን ጋር እንዲህና እንዲያ ሰርተናል ብለን መናዘዝ ብቻ አይደለም። እሱ አንድ ነገር ነው። በዋናነት ግን በዚህ ህይወት ውስጥ የሚጠበቀው ጥልቅ ህይወት ምን እንደሆነ ታውቃላችሁ? የህይወት ለውጥ ነው ወገኖቼ። የንስሐ ትልቁ ፍሬ የህይወት ለውጥ ነው። ሪፖርት ማቅረብ ነው የሚሆነው አለበለዛ። ለዚህ ነው አንድ አባት ምንድን ነው የሚለው? ሴጣን አንዱን ኃጢአት ደግሜ እንድሰራ የተፈታተነኝ መሆኑን አላስታውስም ይላል አባ ቢሾ የተባለ አባት። በዛው ኃጢአት ሴጣን ዳግመኛ ላይ ጥለን ይችላል። ሪፖርት ለማቅረብ እሱን ደጋግመን ማቅረብ አይደለም ወይ በተለየ ኃጢአት ተጠልፈን መተን አይደለም። የህይወት ለውጥ በቃ መተው። እሱ ነው የክርስቶስ ፍቅር፣ እሱ ነው የእግዚአብሔር ፍቅር የሚባለው። ኃጢአትን ዳግመኛ ዞር ብሎ አለማየት። ይሄ ምንድን ነው? ፍጹም እውነተኛ ንስሐ የህይወት ለውጥ ታመጣለች። እንኳን እውነተኛ ንስሐ እዚህ ጉባኤ ላይ የእውነት ቁጭ ካላችሁ ድገመው ብትሉኝ በዚህ ደረጃ አልደግመውም። አሁን የምናገረው እግዚአብሔርን ካደመጣችሁት ትለወጣላችሁ። አሁን ቤታችሁ ስትሄዱ ቢያንስ ለውጥ መጀመር አለባችሁ። ቅድም ያልኳችሁን ንስሐ መግባት መፈለግ አለባችሁ። ቀን ተጨምሮልኛል፣ እድሜ ተሰጥቶኛል፣ ዘመን ሊቀይርልኝ ነው። አንድ ሌላ ፀሐይ፣ አንድ ሌላ እድል ሊሰጠኝ ነው። ከእግዚአብሔር እድል ላገኝ ነው። የብድር እድሜ ሊሰጠኝ ነው። ታዲያ እኔ ለእግዚአብሔር ምን እንድሆንለት ነው ብሎ ማሰብ መጀመር። ስትገቡ ቴሌቪዥናችሁን አጥፍታችሁ ስልካችሁን ዘግታችሁ በርከክ ብላችሁ ንስሐ መግባት እፈልጋለሁ ብላችሁ መጀመር አለባችሁ። እሱ ወደ ንስሐ ያበረታታችሁ። የህይወት ለውጥ፣ የህይወት ለውጥ፣ ተናጋሪዎች ጭምቶች፣ የህይወት ለውጥ፣ የወሰድን በመመለስ የህይወት ለውጥ፣ የተጣላን በመታረቅ የህይወት ለውጥ፣ ያስቀየምን ይቅርታ በመጠየቅ የህይወት ለውጥ። ዛሬ እነሆ የተወደደ ሰዓት አሁን ነው። እነሆ የመዳንም ቀን ዛሬ ነው። በተወደደ ሰዓት ሰምቼሃለሁ፣ በማዳኔም ቀን ረድቻለሁ ይላል። የተወደደችዋ ሰዓት አሁን ናት። ሌላ ሰዓት የለንም ጎበዝ። አሁን ስንሰማ አሁን የህይወት ለውጥ ነዋ። ንስሐ የህይወት ለውጥ ነው። እንኳን ንስሐ ቅድም ብያችኋለሁ፣ ከአጽዋማት በዓላት ከማክበር የኦርቶዶክሳዊነት ህይወት ትልቁ ነገር ምን እንደሆነ ታውቃላችሁ? በዛ ህይወት ውስጥ ተመስጦ መቅረት ነው፣ አለመውረድ ነው። ከዚያ ከፍታ ላይ ዝቅ አለ ማለት ነው። እኛ በጣም ጥልቅ አባቶቻችንን ይዋቸው እንጂ አሁን እኮ የውላችሁ ቅድም ወዳልኩባችሁ ጥልቅ ህይወት የደረሱ አይደሉም። ከዛ ትንሽ ፈቀቅ መለስ ባለ ህይወት ውስጥ የደረሱት ሲጠይቁ አልሰማችሁ? ፀሐይ አሁን እንደ ድሮ አለች የለችም ብለው ይጠይቃሉ እኮ። ሲበቁ እኮ ነው። ፀሐይ ትውጣ አትውጣ እነሱ አያውቁም። ይጨልም ይንጋ አያውቁም። ለምን? ሁል ጊዜ ፀሐይ ከሆነው ከክርስቶስ ጋር ስለሚኖሩ። በእውነት ነው ምላችሁ፣ ሰው ያያሉ፣ ሴት ይሁን ወንድ ይሁን እንኳን አይለዩም እኮ ትተዋል። እዛ ጥልቅ ህይወት ውስጥ እንድንገባ የተጠራን እኛ ኃጢአትን መተው እንዴት ያቅተናል? ትንሽ ትንሽ እኮ ነው፣ ቀስ በቀስ። ስለዚህ ሶስተኛ ወይም አራተኛ የምነግራችሁ ነገር የተወደዳችሁ ክርስቲያኖች ፍጹም የሆነ የህይወት ለውጥ እንድናመጣ እንጂ እንዲህ ባሉ ንግግሮችና እንዲህ ባሉ ምክክሮች ጊዜያዊ ስሜትና ጸጸት ብቻ አይደለም የሚያስፈልገው። ንስሐ ጊዜያዊ ጸጸትና ስሜት አይደለም። እርግጥ ሰው ስሜታዊ ነው። እርግጥ ሰው አእምሯዊ ነው። ያ ማለት emotion አለው፣ ደግሞም intellectual ነው። አዋቂ ነው፣ አእምሯዊ ነው፣ ደግሞስ ስሜታዊ ነው። ስሜታችንንም አእምሯችንንም ወይም አዋቂነታችንንም ስሜታችንንም ግን መንፈሳዊ መሆናችን ሊገዛው ይገባል። የእግዚአብሔር ልጆች የምንባለው ከስሜት በላይ ስንሆን ነው። የክርስቶስ መሆናችን ማሳያ እውቀታዊ ብቻ ስለሆን አይደለም፣ ህይወታዊ ስንሆን ነው። ወገኖቼ አብዛኞቻችን ህይወታዊ አይደለንም፣ እውቀታዊ ነው። እንናገረዋለን እንጂ አንኖርበትም። እንቀድሰዋለን እንጂ አንቀደስም። እናጠነዋለን እንጂ መርምሮ ውስጣችንን ፈትሾ አያስቀርልን። ለዚህ ነው ከስሜትም ከአእምሯዊነትም በላይ የእግዚአብሔር ልጆች በመንፈስ ቅዱስ የሚመሩ መንፈሳዊያን ናቸው። ወደዚህ የመንፈሳዊ ህይወት ልዕልና እንድንመጣ ነው የህይወት ለውጥ ያልኳችሁ። እሱ ከአሁን መጀመር አለበት። የህይወት ለውጥ ፍጹም እውነተኛ ንስሐችን የህይወት ለውጥን ልታመጣልን ይገባል።
ለዚህ ነው መጽሐፍ ቅዱስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አሁን የንስሐ ሕይወታችን ሊያመጣልን የሚገባው ዓለምን እንዳንመስል ነው የሚያደርገን ወገኖች። ዓለምን ከምንመስልበት ሕይወት ወጣ እንዲያደርገን ነው የሚያስፈልገው ወገኖች። ጥቂት ነጥቦችን ነግሬያችኋለሁ። አንደኛ ወዳጣ ነው የውላችሁ የኃጢአት ምሬትን የምደግምላችሁ እንደው በደንብ ለእኔም ለእናንተም እንዲገባን ብዬ ነው። ለእናንተ ብቻ ብዬ የምናገረው እንዳይመስላችሁ። ይሄ የምናገረው ቃል እኔንም ጭምር ነው የሚያርመኝ። የኃጢአት ምሬቱ ከእግዚአብሔር ጋር ባለመኖር ያጣነውን ጸጋና ሀብቱን የሚረዳ ክርስቲያን ወዳጣው ስፍራ የሚገሰግስበት ጉዞ ያስፈልገዋል። እሱ ንስሐ ነው ብያችኋል። እሱ ንስሐ ነው። ያ ንስሐ ደግሞ የሚመሰረተው እግዚአብሔር ለእኛ ባሳየው ፍቅር፣ እኛ ደግሞ ለእግዚአብሔር በምናሳየው መውደድ ነው። እግዚአብሔርን የሚወዱ ሁሉ ደግሞ እግዚአብሔር የሚወደውን ይወዳሉ ብያቸዋለሁ። በዚህ ምክንያት ቢያንስ ለእግዚአብሔር ፍቅርና ይሉኝታ አንድ ነገር እንተውለት ዘንድ ጠይቄያችኋለሁ። እሱም ኃጢአትንና በደልን ነው ወገኖች፣ ክፋትን እንድንተው የእግዚአብሔር መሆን መገለጫ ዋናው ይሄ ነው ብዬ አስምሬበታለሁ። ከዛስ የእግዚአብሔር ማደሪያ ወደ መሆን እንመጣለና የእግዚአብሔር ዙፋንና ማደሪያ ምን ሆነው ደግሞ ኃጢአትን ስንተው ስናስወግድ ነው። አለበለዛ እግዚአብሔር አያድርም። በቃ እግዚአብሔር አያድርብን። ከኃጢአት ጋር ተዳብሎ የሚኖር አምላክ የለንማ። እውነትና ሐሰትን ጽድቅና ኩነኔን የሚያቻችል አምላክ የለንማ። እኛ ተቻችለን መኖር ለምደናል። ኃጢአትንና እርኩሰትንና ቅድስናን አቻችለን ልንኖር አይቻልማ። ጨክኜም ከሆነ ይቅር በሉኝ፣ ግን እውነቱ ይሄ ነው። ግን እውነቱ ይሄ ነው። ስለዚህ የተወደዳችሁ ክርስቲያኖች ከመከራው መትረፍ የሚፈልግ በእግዚአብሔር ፍቅር የተያዘ ልዑልን ማደሪያው የሚያደርግ ወደ ሕይወት ለውጥ ቀስ እያለ ይመጣል። በዚህ አዲስ ዓመት ውስጥ እግዚአብሔርን ልንሰጠው የሚገባን ትልቁ ስጦታችን ምንድን ነው ካላችሁኝ፣ ይሄም የንስሐ ሕይወት መጀመራችን። ጥቂት ነገሮችን ልጨምርላችሁና ላብቅ። የተወደዳችሁ ክርስቲያኖች፣ ኃጢአት እርግጥ ነው ቶሎ ላይርቀን ይችላል። አሁን እኔ በምናገረው ነገር ኃጢአት ይርቃችኋል እያልኩ ማስተማመኛ የምሰጣችሁ ሰው አይደለሁም። ኃጢአት ላይርቀን ይችላል፣ ግን ቢያንስ እኛ ከንስሐ ግን መራቅ የለብንም። ኃጢአት ቀስ በቀስ ይርቃል ወገኖቼ። ቅድም እንዳልኳችሁ እንፈልጋለን፣ እንተዋለን፣ ከዛ እንጠላለን። ይሄ ቀስ በቀስ የሚሆን ነው። ለምን መሰላችሁ ቶሎ ማይተወን ቶሎ ማይርቅልን? ኃጢአት የሚርቀው በእኛ አቅም ብቻ እንዳልሆነ እንድናውቅ ነው። አንደኛ። ሁለተኛ ነገ አስተማሪዎች ስለምንሆን አንዳንድ መውደቆችና መሰናክሎች በሕይወታችን ሁሉ ሊያጋጥሙን ይችላሉ። ጻድቁ ኢዮብ እኮ እንዳለው ነው፣ ፀሐይና ጨረቃ እንኳን በፊት ንጹሐን አይደሉም፣ እንኳን እኛ ኃጢአትን እንደ ውሃ ምንጠጣ ብሏል። ፀሐይና ጨረቃ እንኳን ለእግዚአብሔር የሚመጥን ክብር እንደሌላቸው ታውቃላችሁ። አሁን ንስሐ እንግባ፣ እግዚአብሔር እንለማመጥ ስላችሁ ቀኖና ወይም የምንታዘዘው ትእዛዝ ለእግዚአብሔር ፍቅርና ክብር የሚመጥን ሕይወት ይኖረናል ማለት አይደለም። ደጅ መጥኛና መለማመጫችን ብቻ ነው። ይሄ ጉባኤያችን፣ ይሄ ንግግሬ፣ እናንተም ቁጭ ብላችሁ መስማታችሁ እንኳን የእግዚአብሔር ደጅ ጥናት እኮ አድርጎ ይቀበለዋል። እግዚአብሔርን ደጅ መጥናታችሁ እኮ ነው እዚህ ስትመጡ። እነዚህ ደጅ ጥናቶች፣ እነዚህ ልምምጦች ቀስ ብለው ወደ ንስሐና ወደ መንበርከክ ያመጡናል። በእግዚአብሔር ረድኤትና ጥላ እንድናርፍ ያበረታታናል። ምዕመናን ኃጢአትን እንደ ውሃ የምንጠጣ እኛማ ምንኛ እናንስ። ፀሐይና ጨረቃ በፊቱ ንጹሐን ካይደሉ አቤት እኛ። ለዚህ ነው ነገ አስተማሪዎች እንድንሆን ምናልባት በጥቃቅን ኃጢአቶች እየወደቅን ልንኖር እንችላለን። አስተማሪዎች እንድንሆን ሶስተኛ ግን ጊዜው ስላልሆነ ሊሆን ይችላል ወገኖች፣ ጊዜው ስላልሆነ ይችላል። ስለዚህ ወደ ንጹህ ሕይወት ለመድረስ ግን ቢያንስ ዛሬ ደካማ የንስሐ ሕይወት ግን መጀመር አለብን። ቢያንስ ቢያንስ እንዲህ ካሉ ጉባኤያት የንስሐ አባት የሌለን ንስሐ አባት መያዝ፣ ንስሐ አባት ያለን ንስሐ መግባት፣ ንስሐ የገባን ወደ ስጋውና ወደ ቅዱስ ደሙ መቅረብ፣ ወደዚያ የተጠጋን ደግሞ ለፍጽምና ደግሞ
አረፍ አረፍ ትላላችሁ። ልጨርሰው ብትሰሙ ጥሩ ነው። በጣም ጥሩ ታሪክ ነው። ርዕሴ ምን ነበረ? የአዲስ ዓመት ጎበዞች በደንብ አስታውሳችሁታል። እሱን ልጨርስላችሁና ልቀመጥ። እሺ ትሰሙኛላችሁ? እሰይ። እኔ ቅድም የምናገር ነበር ሰሚ ስላጣው ነው እንጂ። እሺ አንድ ደቂቃ ብቻ ተጠቅሜ ርዕሱን ከየት ያመጣሁት ይመስላችኋል? እስኪ መጀመሪያ ጥያቄውን ልድገመው። በአዲስ ዓመት አሁን በዚህ መግቢያ ላይ እግዚአብሔር መጥቶ ስጦታ ስጡኝ ቢላችሁ ትሰጡታላችሁ? እስኪ ያሳዩኝ ስጦታ መስጠት የምትፈልጉ። አሁንም እናንተው ናችሁ። እሰይ አውርዱት። ታሪኩን ልጨርስላችሁ። ጄሮም የሚባል አንድ የቤተ ክርስቲያናችን ሊቅ አለ። ትንቢተ ኢሳይያስ መጽሐፍ ቅዱስ ላይ ያለውን ትንቢተ ኢሳይያስ ትርጓሜም አዘጋጅቷል እና ያን ትርጓሜ ወይም የትንቢተ ኢሳይያስን የተረጎመውን መጽሐፍ ለጌታችን ልደት በዓል ለክርስቶስ ሊሰጥ ፈለገና ሱባኤ ያዘ። ልክ የልደት በዓል ሳይደርስ ባለው 2 ሳምንት ሱባኤ ያዘ። ምን ሊያደርግ? ለክርስቶስ የጻፈውን መጽሐፍ ስጦታ ሊሰጠው። ከዛ ምን ሆነ መሰላችሁ? ልክ የሱባኤው ማብቂያ የልደት በዓል ዋዜማ ዋሻ ውስጥ እያለ የተወደደ መድኃኒታችን ኢየሱስ ክርስቶስ ተገለጸለት እና በጣም ደስ አለው። ጌታዬ ስጦታዬን ሊቀበል መጣ ብሎ በጣም ደስ አለው። ልጄ ጄሮም እዚህ ዋሻ ውስጥ ምን ታደርጋለህ? አለው። ጌታዬ ላንተ እድሜን የፈጀውበትን፣ ጉልበቴን ያደነዘዝኩበትን፣ ዓይኔን ያፈዘዝኩበትን የትንቢተ ኢሳይያስ መጽሐፍ ልሰጥን የፈለግኩት የተረጎምኩትን ይለዋል። ጌታችን ትንሽ ዝም አለና እሺ በቃ እስካሁን የጸለይኩትን ጸሎት፣ እስካሁን የገባሁትን ሱባኤ፣ እስካሁን ያገለገልኩህን አገልግሎት፣ እስካሁን የደከምኩልህን ድካም፣ እስካሁን የጾምኩትን ጾም ስጦታ አድርጌ ልስጥ፣ በቃ እሱን ውሰደው፣ ሌላ እኮ ምንም የለኝ ታውቃለህ አለው። አሁንም ጌታችን ፊቱን ቅጭም አድርጎ ልጄ ጄሮ አሁንም ይህንን እኔ አልቀበልህም አለው። እና ጌታ ሆይ ምን አለኝ የምሰጥህ? ምንም ንብረት ሀብት የለኝ፣ አንተ እሱን አትፈልግ። ይሄው የለፋሁበትን ሰጠው፣ እምቢ አልከኝ። ያለኝን ትጋህ ሌሊት መንኖ ጥሪት ውሰድ አልኩ፣ እምቢ አልከኝ። ታዲያ ጌታ ሆይ አሁን ለባህልህ እንደኔ ካለው ምስኪን እንድሰጥህ ምን ትፈልጋለህ ብሎ ጠየቀው። ጌታችንም አንድ ነገር አለው። ለእኔ ስጦታን መስጠት ከፈለክ ለዚህ በዓል አለው ኃጢአትህን ስጠኝ አለው። ምንህን ስጠኝ? እኔ እንድትሰጠኝ የምፈልገው ኃጢአትህን ተውልኝ፣ ኃጢአትህን ስጠኝ አለው። ያን ጊዜ አባ ጄሮ ስቅስቅ ብሎ አለቀሰ ይላል። ደግሜ ልጠይቃችሁ፣ ለተወደደ መድኃኒታችን ለኢየሱስ ክርስቶስ በዚህ የአዲስ ዓመት መግቢያ ስጦታ መስጠት ትፈልጋላችሁ? ምን ነው ድምጻችሁ አነሰ? እስኪ እጃችሁን አውጡልኝ። እሰይ፣ እንደገና አውርዱ። ምን አይነት ስጦታ ትሰጡታላችሁ? እስኪ አንድ ሁለት ሰው ይንገረኝ። ምን ትሰጡታላችሁ? ኃጢአትህን ስጠኝ፣ ንስሐ ግባልኝ። ይህን ስጦታ ለመስጠት ፈቃደኛ ናችሁ? እስኪ እጃችሁን አውጡልኝ ፈቃደኛ የሆናችሁ። ንስሐ አባቶች አሉ፣ እነሱን የሚቀበሉ ያበርታችሁ። እንደምትፈጽሙት ተስፋ አደርጋለሁ። እግዚአብሔር የንስሐ ዘመን ያድርግልን። ባሰብነው ሀሳብ ለመጨከን ያብቃል። እግዚአብሔር ይስጥልኝ።